በኮከብ ባንድ ታጅቦ በያላችሁበት ደርሶ እያዝናናችሁ የሚገኘው ከፋና ቴሌቪዥን እየተላለፈላችሁ የሚገኘው የፋና ላምሮት ዝግጅታችን ነው። ጊዜያችሁን ስለሰጣችሁ ከልብ ከልብ እናመሰግናለን። ከኮከብ ባንድ ጋር በመሆን ዛሬ ቀናችንን ዘና እያደረጉ የሚገኙ ሁለት ድምፃውያን አሉ፣ ሀናን አብዱና ዘሪሁን ደምሴ። ከእነሱ ጋር ትንሽ ቆይታ እናደርጋለን። ሀናን አብዱ መድረኩን ሞቅ ሞቅ እያደረግሽው ነበረ። ዘሪሁንም እንዲሁ አሙቀህልሃልና ጥሩ ቆይታ እያደረግን ነበረ። እንዴት ነው ሙዚቃ? የት ነው የምትሰሩት? ራሳችሁን እስቲ ያስተዋውቁኝ። ከዘሪሁን ልጀምር።
እኔ ያው በ night club እታወቃለሁ። የራሴም ሲዲ አለኝ። ሁለት ሲዲዎች አሉኝ። አንደኛው ሲዲ ብዙም promote ስላልተደረገ አልተሰማም። ሁለተኛው ሲዲ ንገሪኝ በሚል መጠሪያ የሰራሁት ሲዲ አለ። እሱ የተሰማ ነው። ላዩ ላይ የአራዳ ልጅ የሚል ዘፈን አለ፣ ሙናዬ፣ ባቲ አለ እና slow ትዝታዎች አሉ። ቆንጆ ቆንጆ ዘፈኖች አሉ። በሱ ትንሽ ተወዳጅነትን አግኝቻለሁ። በተረፈ ኮሮና ከገባ በኋላ night club የለም፣ ቁጭ ብለናል።
ስራ የለም። ምን እያደረጋችሁ እያሳለፋችሁ ነው?
ያው ቤት ውስጥ በምትቀመጭበት ሰዓት ያው የፈጠራ ስራዎችን ዜማዎች ሲመጡልሽ ትሰሪያለሽ ዜማ። ከዛ በኋላ እኔ ግጥም እንኳን አልሰራም። አንድ በጣም የምወደው ወዳጅ አለ፣ ወንድሜ ማለት እችላለሁ፣ ተሾማ አሰፋ ግጥም እሱ ይጽፋል፣ እኔ ዜማ ሰራለሁ። አንዳንድ ስራዎችን አዘጋጅተናል።
ሀናን ወደ አንቺ ልምጣ።
እሺ። ያው እኔም ሙዚቃ የጀመርኩት ከትምህርት ቤት ነው ልበል፣ እንደዛ ነው። ያው ወሎ ደሴ ውስጥ ነበር የምሰራው። ከዛም አዲስ አበባ መጣሁ፣ ክለብ ምናምን ነበር የምሰራው። ከዛም ያው እድሉን አግኝቼ ወደ ውጭ ሀገር ነበር የምሰራው። ኮሮና ስለ እንትን ስላለ ነው አሁን ወደዚህ እንትን ያልነው እና የራሴ ስራዎች አሉኝ። በፊትም ወሎም አለኝ የሰራሁት። እንደገና አሁን በቅርቡ ደግሞ የሰራሁት ያዙ ይልቀቁኝ የሚል ስራ ነበረኝ። እንደውም በሱ ስራ ለአጋጣሚ ጀርመን ኮንሰርት ነበረኝ። ሰኔ ላይ ነበር ኮንሰርቱ። ያው ኮቪድ ብዙ ነገሮችን እንትን ብሏል። በሱ ምክንያት ነው እንትን ያላለው። ያው ዘርዬ እንዳለው ደግሞ ኮቪድ ከገባ በኋላ ስራ የለም። እንደውም አሁን ላይ እየተከፋፈቱ ነው እንጂ ስራ የለም። ግን የራሴን ስራ ሰርቻለሁ እኔ እሱ ገብቷል።
ምን ሰራሽ?
አዎ፣ አሁን ሁለት ስራዎች ሰርቻለሁኝ። አንዱ ወሎን የሚገልጽ traditional የሆነ ቆንጆ ስራ ሰርቻለሁ ከፈጣሪ ጋር፣ በሰሞኑ ይወጣል። በዚሁ አጋጣሚ ከዚህ ብዙ አርቲስቶችን ይዤ ሄጄ ወሎ ላይ ነው የሰራሁትን፣ typical ኡን ነገር ነው የሰራሁት። በዚሁ አጋጣሚ ወሎ ዩኒቨርሲቲ በጣም support አድርጎኛል። ወሎ ዩኒቨርሲቲን ማመስገን እፈልጋለሁ። በተለይ ደግሞ ዶክተር አባተ በቃ ለእኛ ለምንሰራ ልጆችና ለባህሉ በቃ በጣም የጀርባ አጥንት ነው እና እሱን ሳላመሰግን አላልፍም። ሌሎችም እንዲሁ ይህን ስራ እንዲሳካ ያደረጉልኝ ሰዎች ሁላ እነ መላኩ አምባው ደሴ የሚኖሩ ሰዎች ናቸው። እሱ በጣም እነሱን ማመስገን እፈልጋለሁ። የእጁ የባላፍቶ ባህል ቡድን፣ የደሴ ከተማ ባህል ቡድንን እንዲሁም በቃ በጣም ብዙ ነገር አድርገውልኛል። እነዚህ ስራዎች ይለቀቃሉ። ይሄኛው ስራ ባህል ዘመናዊ ነው። ከነ ዲምቢ ጋር፣ አህመድ ዲምቢ ነው ዜማውን የሚሰራልኝ። በቅርቡ ይለቀቃል።
ጥሩ እንደሚሆን ተስፋ እናደርጋለን። ኮቪድ እንግዲህ በዓለም አቀፍ ደረጃ ሁሉንም ከስራ ውጪ የአኗኗር ዘይቤውን ጭምር እንዲቀይር አድርጓልና ተጽዕኖውን እስቲ እንዴት ትገልጹታላችሁ? በተለይ ደግሞ የኪነ ጥበብ ባለሙያዎች ላይ ምን አይነት ተጽዕኖ አሳድሯል?
በእውነት መቼም ያው በዓለም ላይ የመጣ በሽታ ነው። ምን አይነት ተጽዕኖ እንዳለው መቼም እናንተ ታውቃላችሁ። ሁሉም ላይ ነው ያመጣው። ግን specially night club የሚሰራ ሙዚቀኛ ላይ ከፍተኛ ጉዳት ነው ያመጣው። ምክንያቱም ሁሉም የሚተዳደሩት በ night club ስራ ነው። ሁለት ልጅ ያለው አለ፣ አንድ ልጅ፣ ሶስት ልጅ ያለው አለ፣ ቤት ተከራይቶ የሚኖር ሰው አለ። ይህንን ዞር ብሎ ያለ ያየ የመንግስት አካል ያለ አይመስለኝም። ለነገሩ በዚህ አጋጣሚ አቻሬን ላመሰግነው እወዳለሁ። አቻሬ ከዚህ በፊትም የተወሰኑ ገንዘቦችን collect አድርጎ ለተወሰኑ ልጆች የተወሰነ ገንዘቦችን ሰጥቷል። አሁንም ደግሞ አሰባስቦ የሆነ ነገር ለማድረግ ጥረት ላይ ያለ ነው። አቻሬን በዚህ አጋጣሚ ላመሰግነው እፈልጋለሁ።
እሺ፣ እናመሰግናለን።
በግሉ ነው እሱ ይህንን እንትን ለማድረግ እንትን ያለው እና ከፍተኛ ተጽዕኖ አድርሷል። በከፍተኛ ችግር አምጥቷል።
ድምፃዊ ዘሪሁን ደምሴ የባሻ ደምሴ ኮምባ ልጅ ነሳቸውም በጊዜያቸው በጣም ታዋቂ የነበሩ ድምፃዊ ናቸው። ከትላልቅ ድምፃውያን ጋር የሚያዜሙ ናቸው፣ የሰሩ ናቸው።
በነገራችን ላይ ስለ ደምሴ ኮምባ ሲወራ እሱ ሀገሩን የሚወድ ሰው ነው። ከሙዚቃ ባሻገር ኮሪያ ዘምቷል፣ በሶማሌ ጦርነት በምናምን ብዙ ነገር እና እንደዚህ ብሎ መናገር አይቻልም። እኔ ስለ ደምሴ ኮምባ ወደፊት ነው የምዘፍነው። ማለት ልክ እንደነ ቴዎድሮስ እንደነ ሚኒሊክ ትልቅ ስራ የሰራ ሰው ነው እና ሚዲያ ላይ አንዳንድ ጊዜ አልፎ አልፎ የሚያውቁ ሰዎች አሉ እንትን ይላል። ከዛ ውጭ ግን በሙዚቃ ስራው የጋሞ ብሔረሰብን በማስተዋወቅ ደረጃ በኮንጎ፣ ኮሪያ፣ ውጭ ሀገር ብዙ ቦታ ሰርቷል። ማዕከላዊ ውስጥ ነው የሚሰራው እና የእሱ ልጅ በመሆኔ ኩራት ይሰማኛል። በተረፈ የእሱን ያህል ለመስራት ጥረት አደርጋለሁ።
በምን በአማርኛ ነበር የሚያዜሙት? በምንድን ነው?
እሱ በጋሞ እኛ ነው የሚዘፍነው በብዛት።
እናንተ አትሞክርም?
እኔም የራሴን አሁን ለምሳሌ እዛው ሲዲው ላይ አለኝ የደቡብ ስራ፣ ሃኔ ሃናሳ ኤኮጼሌ ሎአሳ አሳ ወዘና ጌላሳ ሲቆ ካሳንም ይጫሳ አይ ፔጼልን ጼላሳ ሎኦ ሎአዳ ሎላርሳ ኖና ዶሲሳ ጎሻርታናሳ አሄ ሄሌሌ አሄ ሄሌሌ አሄ። በስሱ ይሄንን ይመስላል።
ቆንጆ ነው። ወደ ደቡብ አካባቢ
እንደዚህም ሞክራለሁ ስለ ደቡብ ስራዎች።
እንጠብቃለን እንግዲህ ወደፊት።
እሺ።
እሺ ሀናን፣ ከስራዎች ትንሽ የምታስተዋውቂን የለም በድምጽ?
እሺ፣ ማለት ከኔ ስራዎች?
ከአንቺ ስራዎች? አዎ።
ከኔ ስራዎች አዲሱን የሰራሁትን ወሎውን ትንሽ እንትን ብዬ ልበል። ያው ገና አልተለቀቀም ግንና።
እሺ፣ ከዚህ በፊትም የሰራሻቸው አሉ አይደለ? ነጠላ ዜማዎች፣ ከነዛም ብትይልን ደስ ይለናል።
ያዙ ይልቀቁኝ እላለው ጥሎብኝ የሆነው ደርሶብኝ፣ ያዙ ይልቀቁኝ በመላ በመላ ፍቅሯ አሳጣኝ መላ፣ ጀምሬው ነበረ ሳልጨርስ ተመለስ፣ ይኸው ደርሶ እንዳጀማመሩ መች ሆነ በኔ ላይ ኩራት አሳልፎ ሰጠኝ ለአደባባይ፣ እንደው ኮራ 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 እያልኩኝ፣ እንደው ፈራ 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 እያልኩኝ፣ ወጉም በወቀረ እኔም ተሸነፍኩኝ።
እሺ፣ እናመሰግናለን። በጣም በጣም ደስ ይላል። ፋና ላምሮት እንግዲህ ባለፈው አመት የተለያዩ በተለይ ደግሞ ክለብ አካባቢ የሚያዜሙ ድምፃውያንን በማምጣት ከተመልካች ጋር እንዲገናኙ አድርገዋል። እናንተም ይህንን ውድድር ተመልክታችሁ ይሆናል እና እስቲ ምንድን ነው የተሰማችሁ ነገር? በተለይ ደግሞ እዛ ክለብ አካባቢ ብቻ ተወስነው እንዳይቀርቡ ከማድረግ አንጻር ያደረገው አስተዋጽኦ ምንድን ነው?
በጣም እኔ ፋና ላምሮትን ማለት especially እንደዚህ እውቀቱ ኖሯቸው ይሄ ሚዲያ ያላገኙ ልጆችን በጣም በማበረታት ላይ ያለ ትልቅ እንትን ነው ማለት ለአርቲስቱ። አሁን ብዙ ሰው እንደምታየው እኔ ሁሉንም ውድድሮች እከታተላለሁ። እዚህ በነበርኩበት ሰዓትም ውጭ ባለሁበትም ሰዓት ዩቲዩብ ላይ ስለሚጫን አያለሁ ሁሉንም ነገር ማለት ነው። እና እኔ እንጃ በጣም ለአርቲስቱ አሁን ላይ በጣም ባለውለታ ነው ብዬ ነው የማስበው። ማለት በቃ ብቃቱ ካላቸው ራሳቸውን የሚያወጡበት መድረክ ነው እና ፋና ላምሮት ለእንደኛ አይነቱ እንደዚህ ማለት ቶሎ ሰው ውስጥ ላልገቡ ሰዎች በቃ እንትን ነው ማለት እኔ እንጃ በጣም የሚገርም እንትን ነው። በዚሁ ቀጥሉበት፣ ያሉት ነገሮች እንትን እያሉ በዚሁ እንዲቀጥል ነው እኔ እንትኔን።
ያው በዚሁ እንቀጥላለን። ከዚሁም በተሻለ በአቀራረብም በተለያዩ ጉዳዮች ከፍ አድርጎ ፋና ላምሮት ድምፃውያንን ይዞ ወደ እናንተ የሚቀርብ ነው የሚሆነው።